በዕለት ተዕለት ኑሯችን ውስጥ ሳናስተውል የምናዘወትራቸውና ለውፍረት ሊዳርጉ የሚችሉ መጥፎ ልማዶች አሉ። በዛሬው የሃሽታግ መላም በዕለት ተዕለት ኑሯችን ውስጥ ሳናስተውል የምናዘወትራቸውና ለውፍረት ሊዳርጉ የሚችሉ መጥፎ ልማዶችን እንነግሮታለን። የመጀመሪያው በመኝታ ሰዓት ምግብ መመገብ ነው። ይህም ቢቻል ለመተኛት ከመዘጋጀታችን ከ2 ሰዓት ቀደም ብለን እራታችንን ብንመገብ መልካም ነው። ነገር ግን ልንተኛ ስንል የረሃብ ስሜት ከተሰማን ፍራፍሬዎችን መመገብ፣ ጣፋጭና የካሎሪ መጠናቸው ከፍ ያሉ ምግቦችን በመኝታ ሰዓት መመገብ ላልተፈለገ ክብደት መጨመር ያጋልጣል። ሁለተኛው ቋሚ የሆነ የእንቅልፍ ሰዓት አለመኖር ነው። ሁልጊዜ የምንተኛበትና የምንነሳበት ሰዓት ቋሚ ካልሆነ ሰውነታችን የሆርሞን balance አለመሆን ስለሚያጋጥመው ምግብ በልተን እንኳን ምግብ እንደበላን እርካታ ስለማይሰማን ብዙ ምግብ እንድንመገብ ያደርገናል። በሶስተኛነት የተቀመጠው ከመጠን በላይ መተኛት ወይም ከእንቅልፍ አርፍዶ መነሳት ነው። ይህ ደግሞ በደማችን ውስጥ ያለው የስኳር መጠን መዋዠቅ እንዲፈጠር ያደርጋል። ጠዋት አርፍደን ስንነሳ ስለሚርበን የምግብ ምርጫችን ላይ ተጽዕኖ በመፍጠር ያገኘነውን ምግብ በብዛት ለመመገብ እንገደዳለን። ይህም ለውፍረት ያጋልጣል። አራተኛው ስልክ እየነካኩ ወይንም በቴሌቪዥን ተመስጠው መመገብ ነው። ሀሳባችን ስለሚሰረቅ ሳናስበው ብዙ ልንበላ እንችላለን። ከሰዎች ጋርም በህብረትም ስንበላ ከጥጋብ በላይ ልንበላ እንችላለን። ሌላኛው ቁርስ አለመብላት ነው። ቁርስ ሳይመገቡ መዋል የአመጋገብ ስርዓትን በማዛባት ሰውነታችን ያልተገባ ምግብ እንዲጠቀም በማድረግ ለውፍረት ያጋልጣል። ቁርስ አለመመገብ የአእምሯችንን ንቃት ይቀንሳል፣ ነገሮች ላይ ትኩረት የማድረግ አቅምን ያሳጣል። እንዲሁም ቀናችንን በድብርት እንድናሳልፍ ያደርጋል። እንዲሁም ምግብን በፍጥነት መመገብና ሳያኝኩ መዋጥ የምግብ አፈጫጨት ስርዓትን በማወክ ሆድ እንዲነፋ ያደርጋል። ሌላኛው ብዙ ቡና ጠጥቶ በቂ ውሃ አለመጠጣት ነው። ቢቻል ጠዋት በባዶ ሆድ ቡና ባይጠጣ፣ ነገር ግን ልምዶ ሆኖ የሚጠጡ ከሆነ ቡናውን ከጠጡ በኋላ በቂ ንጹህ ውሃ መጠጣት ይኖርቦታል። ይህን ካላደረጉ ቦርጭ የማውጣት እድሎ ከፍ ይላል። ተመራማሪዎች በጠዋት በቂ ንጹህ ውሃ መጠጣት የሰውነት ክብደትን ለመቀነስና በእንቅልፍ ወቅት የተከማቹ ውፍረት ፈጣሪ ንጥረ ነገሮችን የማሟሟት ፋይዳ እንዳለው ይስማማሉ። እንዲሁም ጠዋት ካልጋችን ሳንነሳ ስልካችንን በመነካካት ማሳለፍ ሌላኛው ችግር ነው። በአልጋችን ላይ እያለን ወይንም ከእንቅልፋችን በአግባቡ ሳንነቃ ጀምሮ ጠዋት ጠዋት ስልክ በመነካካት ብዙ ጊዜ የምናሳልፍ ከሆነ ጉዳቱ የከፋ መሆኑ ነው። ይህም አእምሯችን በንጹህ መንፈስ ከመነቃቃት ይልቅ በድብርትና በቀውስ ውስጥ እንዲያሳልፍና የሰውነታችን ክፍሎች ተግባራት እንዲስተጓጎሉ የማድረግ አቅም አለው። ድብርት ደግሞ ጤናማ ያልሆነ ክብደትን ከሚጨምሩ ምክንያቶች ውስጥ አንዱ እንደሆነ ይታወቃል። በመኝታ ሰዓት ምግብ መመገብ፣ ቋሚ የሆነ የእንቅልፍ ሰዓት አለመኖር፣ ከመጠን በላይ መተኛት ወይም ከእንቅልፍ አርፍዶ መነሳት፣ ስልክ እየነካኩ ወይንም በቴሌቪዥን ተመስጠው መመገብ፣ ቁርስ አለመብላት፣ ብዙ ቡና ጠጥቶ በቂ ውሃ አለመጠጣት፣ ጠዋት ካልጋችን ስንነሳ ስልካችንን መነካካት፣ የአካል ብቃት እንቅስቃሴ አለማድረግ፣ ረጅም ሰዓት ተቀምጦ ስራ መስራት፣ ጨው አብዝቶ መመገብና በቂ ፈሳሽ አለመውሰድም ለጤናችን ጎጂ ስለሆኑ በተቻለን መጠን እነዚህን መጥፎ ልማዶች ለማስቀረት መሞከር ይኖርብናል። ስለተከታተላችሁን እናመሰግናለን።